አሸባሪውና ወራሪው ትህነግ በሚያሰራጨው ሀሰተኛ ፕሮፓጋንዳ ባለመረበሽ ማህበረሰቡ አካባቢውን በንቃት መጠበቅና መታገል እንደሚገባ የደሴ ከተማ ነዋሪዎች ተናገሩ። አካባቢያቸውን በንቃት ከመጠበቅ ባለፈ በህልውና ዘመቻው ግንባር ድረስ በመሰለፍና ደጀን በመሆን ሁለንተናዊ ተሳትፎ እንደሚያደርጉም ነዋሪዎቹ ገልጸዋል። የደሴ ከተማ በአሸባሪውና ወራሪው ፕሮፓጋንዳ ሳትረበሽ የተለመደ ተግባሯን ቀጥላለች። አለምነህ አዛናው ተጨማሪውን ይነግረናል።
ጦር ከፈታው ወሬ ፈታው እንዲሉ ሽብርተኛውና ወራሪው ትህነግ የደሴንና አካባቢውን የህብረተሰብ ክፍል በወሬ ለማሸበር የተለያዩ ጥረቶችን ሲያደርግ መቆየቱ ይታወቃል። ሆኖም ግን የደሴና አካባቢው ነዋሪዎች የሽብርተኛውን ፕሮፓጋንዳ በማክሸፍ የተለመደ ህይወታቸውን እየመሩ መሆናቸውን ነው እኛም በምልከታችን ማረጋገጥ የቻልነው።
እንድሪስ መሀመድ እባላለሁ። የደሴ ከተማ ነዋሪ ነኝ። ያው የአሸባሪው ትህነግ ቡድን መጀመሪያ የፕሮፓጋንዳ ስልቱን በዚህ መንገድ ህብረተሰቡን የማሸበር መንገድ ተከትሎ የሄደበት ሁኔታ ነው የሚታየው። ነገር ግን በደሴ ከተማ በአሁኑ ወቅት በምናይበት ጊዜ በአብዛኛው ለዚህ ሽብር ሳይደናገር ከንቲባውን ጨምሮ ህብረተሰቡን በማንቃትና ወጣቱን በማስተባበር ድንበር ድረስ እዛው እንዲዋጋ ንቅናቄ በማድረግ እንግዲህ ወጣቶች፣ የአካባቢው ማህበረሰብ ሌሊቱን ሙሉ አካባቢውን በመደራጀትና በመቀናጀት እየተከላከለና እየተቆጣጠረ ነው የሚገኘው። በዚህም አሁን ባለንበት ወቅት አሁን ደሴ ከተማ በተጨባጭ ሙሉ እንቅስቃሴዋ ሰላማዊ በሆነ መንገድ እየተከናወነ ያለበት ሁኔታ ያለ መሆኑና ይህንን በመረዳት የአካባቢያችን ማህበረሰብ ራሱንና አካባቢውን አሁንም ተደራጅቶ እንዲጠብቅ መልእክቴን ነው ማስተላለፍ የምፈልገው።
ፍሬህይወት ለገሰ እባላለሁ። የምኖረው እዚሁ ደሴ ነው። ያንን መስማት የለብንም፣ ጆሮአችንን መስጠት የለብንም ለዚህ ነገር ማለት ነው። በቃ ይሄ ነገር አሁን ተያዙ የሚሉትን ነገር አጣርቶ ነው እንትን ማለት ያለብን። ሳናጣራ ለነሱ ክፍተት መስጠት የለብንም በዚህ መንገድ ላይ ማለት ነው። እንደዚህ ተያዙ፣ እንደዚህ ገቡ ሲባል እነሱ ደስ ነው የሚላቸው። የእነሱን ደስታ ለምን እንጠብቃለን እኛ?
ኃይለ ልዑል ተፈሪ ይባላሉ። ማንም እንኳን አይደለም ይሄ ትናንትና ዘመዶቻችንን በዚህ በማይካድራ ያየነው ነገር ሁሉ የሚሰቀጥጥ ነው እና እዛ 10 ለ1 ተደራጅተው የነሱ አካሎች ናቸው ከተማው እንዲህ በወሬ የሚፈቱት። ስለዚህ የደሴ ከተማ ወጣት ሁሉም ባለበት በፊት ማናስታጥቅህም ብለውት ነበረ። ታጥቆ በነበር ደግሞ የበለጠ ነገር ይሰራ ነበር። ስለዚህ ከሀገራችን የትም ቦታ ለቀን አንወጣም። አንድና አንድ ማንም በምንም ፍራቻ አይደለም ማወራ።
ያነጋገርናቸው ነዋሪዎች እንደሚሉት እንግዲህ የደሴንና የአካባቢውን ሰላምና ጸጥታ ለማስጠበቅ ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና የሚሊሻ አባላት ጋር ደጀን በመሆን የተለያዩ ተግባራትን አጠናክረው በመቀጠል የከተማቸውን ሰላምና ጸጥታ እንደሚያስጠብቁ ነው የገለጹት።
ህዝባችንን ማዳን አለብን፣ ሀገራችንን ማዳን አለብን። እኛን አይደለም ማሰብ ያለብን ማለት ነው። ማሰብ ያለብን አዛውንት አለ፣ ህጻናት አለ። ህጻናቶችን ማዳን የለብንም እንዴ? እንዴ እዛ እየተደፈሩ መከራቸውን አይተው ነው ወደዚህ የተሰደዱት አይደል? የእነሱን አይተን ደግሞ እኛ እነሱ የደረሰባቸው እንዳይደርስብን መታገል አለብን እዚህ ቦታ ላይ።
እሺ፣ እኔ ይርጋ ሰው አለም እባላለሁ። ሁሉም አንድ ሆኖ እዚህ ደሴ ከተማ ላይ አካባቢውን ነቅቶ በመጠበቅ እንዲሁም ደግሞ ይህንን ወራሪ ኃይል በተቻለ መጠን በደጀንም እንዲሁም ደግሞ ግንባር በመገኘት ራሱን መጠበቅና መከላከል እንጂ ከዛ ውጭ እኛነታችንን የሚበታትን ወይ ደግሞ እኛነታችን ሊከፋፍል የሚችል ነገር ቢኖር መበታተን የለብንም የሚል አቋም ነው ያለኝ።
የደሴ ወጣት ከዚህ በላይ ቀደም ያለም ታሪክ ያለው ህዝብ ነው። ደሴ በምንም ነገር ተደፍራ አታውቅም። እስካሁን ባለው እንኳ ሁኔታ አንድም ሰው በብሔር ሰው ተጣልቶ አያውቅም። ሁሉም በሰላም የሚኖር፣ አሁን ግን በራሳችን ማንነት ስለመጡ ካሁን በኋላ ወጣቱ ተደራጅቶ የማይሰራበት ምንም ምክንያት የለውም። በቃ እኔ እናቴን ሲገላት እህቴን ወንድሜን ሲገለው ማየት አልፈልግም። ስለዚህ ምንም የሚፈራ ልብ የለንም። አሁንም ተያይዘን ወደ ድሉ እንሄዳለን።
እንግዲህ ወራሪውን ኃይል ለመመከትና ለማስታገስ በመጣበት አግባብ ህዝቡ ተደራጅቶ እዛው ግንባር ድረስ ወጣቱ እየዘመተ በጀመረው መንገድ አጠናክሮ መቀጠል መቻል አለበት። ከዚህም በተጨማሪ እንደተጀመረው ሁሉ አካባቢውን እየተደራጀ ከቤትና ዕቃው ንብረቱን እየተቆጣጠረና እየያዘ ለዝርፊያ እንዳይዳረግ ህብረተሰባችንም ተረጋግቶ አካባቢውን እንዲጠብቅና መንግስትም ይህንን ትኩረት ሰጥቶ እንዲሰራ ለማሳሰብ ነው የምፈልገው።